55 የሚሆኑ ሀገሮች ቪዛቸው አሜሪካን State Department ና ኢሚግሬሽን ቢሮ አምስት የቪዛ application ኖች የአሜሪካ interview ጠርቷቸዋል። እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ እናደርሳለን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ጡልን። ለእናንተ ጥያቄዎች መልስ ይሆናሉ ብለን የምናስባቸውን ወደ እናንተ እናደርሳለን። አሜሪካን ኢሚግሬሽን ቢሮ September 2 2025 ዓ.ም. አንድ መረጃ ወደ እናንተ አድርሷል። በእነዚህ 55 ሀገራቶች ላይ ያሉ ስደተኞች ወደ አሜሪካን የሚገቡ ከሆነ ቪዛቸውን review አደርጋለሁ፣ እንዲሁም ደግሞ ለቃለ መጠየቅ ስለምፈልጋቸው DS form ሞልተው በ interview ሰዓት መገኘት ይጠበቅባቸዋል ብሏል። እነዚህ 55 ሀገራት መካከል ኢትዮጵያ አለች። የአሜሪካን ኢሚግሬሽን ቢሮ እነዚህ አምስት ቪዛ application ኖች ላይ ውሳኔውን አስተላልፏል። አዲስ አበባ በሚገኘው የአሜሪካን ኤምባሲ በአካል ቀርባችሁ interview እንደምትደረጉ ተገልጿል። እዚህ ጋር ትኩረት ማድረግ ያለባችሁ በተለያዩ ምክንያቶች አሜሪካን ለምትመላለሱ ቪዛ አምስት ናቸው። በእነዚህ አምስት የቪዛ application ኖች ወደ አሜሪካን የምትመላለሱ ወይም አሜሪካን ያላችሁ State Department ኢሚግሬሽን ቢሮ ቀርባችሁ ቪዛ ምክንያቶች እንግዲህ interview እንደምትደረጉ የአሜሪካን ኢሚግሬሽን ቢሮ አሳውቋል። እድሜያቸው ከ79 ዓመት በላይ የሆኑ ሰዎችን ቪዛ interview እንደማይቀርቡ እንዲሁም አሻራ እንደማይሰጡ ተገልጿል። አሜሪካንም ሆነ እዚህ አዲስ አበባም ያለው የአሜሪካን ኤምባሲ በዚህ interview ላይ እንደማያሳትፋቸው ተገልጿል። እንዲሁም እድሜያቸው ከ14 ዓመት በታች የሆኑ ልጆችን interview እንደማይሰጡ ተገልጿል። እድሜያቸው ከ14 እስከ 49 ድረስ ያሉትን ብቻ ነው የአሜሪካን ኤምባሲ በአምስት የቪዛ application ኖች interview እንድታደርጉ የጠራችሁ ማለት ነው። ከ September 2 2025 ጀምሮ በእነዚህ አምስት የቪዛ application ኖች የአሜሪካን State Department ጠርቷቸዋል ማለት። ለማጣራት ከፈለጓቸው ምክንያቶች እንግዲህ አንደኛው ከአሜሪካን የገባችሁበትን ሁኔታ ወይንም ደግሞ ከዚህ በፊት አሜሪካን የሄዳችሁበትን ምክንያት እንዲሁም ደግሞ የተለያዩ ጉዳዮች ናቸው ተብለው እንደ rumor እየተነሱ ይገኛሉ። ነገር ግን በአሜሪካን ኢሚግሬሽን ቢሮ እስካሁን ድረስ በእነዚህ 55 ሀገራት ስደተኞች ላይ ወደ አሜሪካን የሚገቡባቸውን አምስት የቪዛ application ኖች ላይ ምንም አይነት ጥያቄዎች አልወጡም። በአብዛኛው በተለያዩ ሚዲያዎች ላይ የሚነሳው ነገር rumor ነው። Rumor ደግሞ fact ነት የለውም። ስለዚህ እናንተ ይህንን ነገር concentrate ሆናችሁ መከታተል ይጠበቅባችኋል ማለት ነው። አሜሪካን ያላችሁ ወይም ኢትዮጵያ ውስጥም ያላችሁ ሰዎች በቪዛችሁ በእነዚህ አምስት ቪዛ application ኖች እናንተን የሚመለከቱ ከሆነ በትኩረት የአሜሪካን ኢሚግሬሽን ቢሮና State Department በአሜሪካን ቆንጽላ ጽሕፈት ቤቶች እንዲሁም የአሜሪካን ኤምባሲ በእነዚህ 55 ሀገሮች ላይ ያሉ ጥያቄዎችን እንደሚያቀርቡላችሁ ከአሁኑኑ ማወቅ ይጠበቅባችኋል ብሎ ከ September 2 2025 ጀምሮ የአሜሪካን ኤምባሲ አዲስ አበባ ያለውም ይህንን ውሳኔ ተቀብሏል። ማለትም በአምስቱ የቪዛ application ኖች ላይ የተለያዩ ጥያቄዎችን እንደሚጠይቋችሁ አውቃችሁ እጃችሁ ላይ ያሉትን document ኦችን ወይም ደግሞ ማዘጋጀት ይጠበቅባችኋል ማለት ነው። አሜሪካን ኢሚግሬሽን ቢሮ በአምስት የቪዛ application ኖች ላይ ነው እንግዲህ የመጀመሪያውን 55 የሚሆኑ ሀገራቶችን ስደተኞችን በአምስት የቪዛ application ኖች ላይ የተለየ ጥያቄዎችን አዘጋጅተናል። እሱም በአካል ቀርበው ነው የአሜሪካን ኢሚግሬሽን ቢሮ ያዘጋጀውን ጥያቄ ካለፉ ያምለው የቪዛ ክፍያቸውን ከፍለው ወደ አሜሪካን መግባት የሚችሉት ብለዋል። አሜሪካንም ያሉ ሰዎችም ይሄንን የቪዛ application ማለፍ ይጠበቅባቸዋል ተብሏል። ስለዚህ እነዚህ የቪዛ application ኖች ምን ምን ናቸው? በውስጥ DS form ሂደቶች አላቸው። እነሱንም ማወቅ ይጠበቅባቸዋል። ሆኖም ግን እነዚህ የቪዛ application ኖች መካከል አምስቱን በዝርዝር እናያለን። የመጀመሪያው H1B የቪዛ application ነው። ይሄ ማለት አሜሪካን ላይ በስራ ለምትሄዱ እንዲሁም አሜሪካን ላይ በስራ የገባችሁ፣ ቪዛችሁ በዚህ 2 ዓመት ውስጥ የተሰጣችሁ፣ አሜሪካን ከገባችሁ በኋላ እነዚህ application ኖችን ሞልታችሁ አሜሪካን የገባችሁ እንዲሁም በጉብኝት ቪዛ ገብታችሁ በ B1 በ B2 ሊሆን ይችላል። አሜሪካን ከገባችሁ በኋላ አሜሪካን ለመቅረት asylum የጠየቃችሁ ልትሆኑ ትችላላችሁ። እንዲሁም ስራ አግኝታችሁ ወደ ስራ ቪዛ እየቀየራችሁ ያላችሁ ልትሆኑ ትችላላችሁ። እንዲሁም ስራ አመልክታችሁ በሂደት ላይ ያላችሁ ልትሆኑ ትችላላችሁ። የስራ ቪዛ invitation ተልኮላችሁ እሱም process ላይ ያላችሁ ልትሆኑ ትችላላችሁ። So በሂደት ላይ ያላችሁ H1B የቪዛ application ን በአጠቃላይ የሞላችሁ ሰዎች እናንተን ይመለከታል። ሁለተኛ ደረጃ ላይ ያለው L1 የቪዛ application ነው። በዚህ የቪዛ application ላይ በተለያዩ company ዎች invitation መጥቶላችሁ እንዲሁም በተለያዩ የቪዛ application ኖች አሜሪካን ከገባችሁ በኋላ ከ company ዎች ጋር ለመስራት L1 የቪዛ application ን የሞላችሁ፣ ለምሳሌ በ B1 በ B2 የቪዛ application ኖች ከገባችሁ በኋላ L1 የቪዛ application ን ለሞላችሁ ሰዎች፣ እንዲሁም ኢትዮጵያ ውስጥ L1 የቪዛ application ከ company ዎች ተልኮላችሁ የቪዛ process ላይ ያላችሁ ሰዎች በሙሉ ይሄ የቪዛ application እናንተንም ይመለከታል። ይሄ የቪዛ interview እናንተንም ይመለከታል። ስለዚህ መዘጋጀት ይጠበቅባችኋል። በሶስተኛ ደረጃ ላይ ያለው የተማሪዎች ነው። F1 የቪዛ application በትምህርት በተለያዩ ምክንያቶች በተለያዩ የትምህርት ደረጃዎች ወደ አሜሪካን ለምትገቡ ሰዎች ይሄ እናንተንም ይመለከታል። Interview እንደምትሰጡና ይሄ ማለት ግን ይቅርታ ከ F1 የቪዛ application ሌላ እናንተም interview እንደምትሰጡ በግልጽ ተቀምጧል ማለት ነው። ይሄ ማለት ለ F1 የቪዛ application ራሱን የቻለ DS 164 ሞልታችሁ በ interview ኣችሁ ሰዓት ገብታችሁ interview እንደምትሰጡ ይታወቃል። ስለዚህ በዚህ interview በምትሰጡበት ሰዓት reject ም approve ም ልትደረጉ ትችላላችሁ። ነገር ግን approve ተደርጋችሁ አሜሪካን ካላችሁም እንዲሁም ኢትዮጵያ ውስጥም በዚህ process ላይ ከሆናችሁ ይሄ ራሱን የቻለ DS 164 ሞልታችሁ በ September 2 2025 ጀምሮ የ interview ጥያቄ F1 የቪዛ application ለተማሪዎችም እንደሚሰጥ የአሜሪካን ኢሚግሬሽን ቢሮ አሳውቋል። በአራተኛ ደረጃ O1 የቪዛ application ነው። Extra ability የሚባለውን የቪዛ application ሞልታችሁ አሜሪካን ያላችሁበትን ምክንያት በዝርዝር ማስረዳት ይጠበቅባችኋል። ወይንም በዚህ የቪዛ application እዚህ ኢትዮጵያ ላይ ሆናችሁም process ላይ ያላችሁ ከሆነ በዚህ የቪዛ application ላይ በምን አይነት ሂደት ላይ እንዳላችሁ ለ State Department ኡ ማለትም ለአሜሪካን ኢሚግሬሽን ቢሮ ለሚያቀርባቸው ጥያቄ ከ September 2 ጀምሮ እነዚህን የቪዛ application ኖችን ድጋሚ ቀጠሮ አስይዛችሁ መግባት እና በ interview ሰዓት በአካል መገኘት ይጠበቅባችኋል ተብሏል። አምስተኛ ደረጃ ላይ ያለው B1 B2 የቪዛ application በጉብኝትም በንግድም ለምትሄዱ፣ የ3 ወር ቪዛ የአሜሪካን ለሚሰጣችሁ፣ ለምትመላለሱ፣ እንዲሁም አሜሪካን አሁን በዚህ ሰዓት ላይ ያላችሁ ሰዎች የአሜሪካን ቪዛ በ B1 እና በ B2 የቪዛ application አሜሪካን ከገባችሁ በኋላ የአሜሪካን ኢሚግሬሽን ቢሮ አዲስ ያወጣውን ሕግ እናንተንም ይመለከታል። ኢትዮጵያ ውስጥም ሆናችሁ ወይንም ከኢትዮጵያ ውጭ ይሄ የቪዛ application form እናንተንም እንደሚመለከት የአሜሪካን ኢሚግሬሽን ቢሮ ገልጿል ማለት ነው። እንግዲህ ግር እንዳይላችሁ እዚህ ጋር ማወቅ ያለባችሁ ቪዛው ካለው የ DS 160 form ሌላ ጥያቄ እንደሚቀርብላችሁ ማወቅ አለባችሁ ማለት ነው። ይሄ ማለት DS 160 form ላይ ሞልታችሁት ከሚሰጣችሁ ጥያቄዎች ውጪ ማለትም ወደ 16 የሚሆኑ ጥያቄዎችን የአሜሪካን ኤምባሲ በማንኛውም ጊዜ ለቪዛ application ለሚሞሉ ሰዎች የሚጠይቃቸው ጥያቄዎች ናቸው። ከነዚህ ጥያቄዎች ውጪ ነው የምትጠየቁት ማለት ነው። ይሄ ማለት ከአሜሪካን ኢሚግሬሽን የሚወጡ ጥያቄዎችን ነው የምትጠየቁት። ስለዚህ ለዛ ነው በአካል መገኘት አለባችሁ ተብሎ ጥያቄው የቀረበው። DS 160 form online ላይ የምትሞሉት form ሲሆን በአካልም የምትጠየቁት ጥያቄ አለ። ስለዚህ ይሄኛው ግን ለየት የሚለው ከአሜሪካን ኢሚግሬሽን ቢሮ ለ55 ሀገሮች ብቻ ነው። ያኛው ምናልባት DS 160 ለሁሉም ሀገሮች ላይ ተመሳሳይ የሆነ የቪዛ መጠይቆች አሉ። እንደምታስገቧቸው document ኦች ናቸው እዛ ላይ value ያላቸው። ስለዚህ document ኣቸውን አይተው ነው በተለያዩ ሀገራት የሚሰጡት ከ55ቱም ውጪ ማለት ነው። ስለዚህ እዚህኛው ላይ ግን DS 160 form ላይ ማወቅ ያለባችሁ የምትሞሉት መልስ ከ DS 160 form ጋር ተመሳሳይ ነው በአካል የምትሰጡት።
ይሄኛው ከአሜሪካን ኢሚግሬሽን ቢሮ የሚላክ ጥያቄ ስለሆነ በአካል ቀርባችሁ እንድትመልሱ የተፈለገው እነዚህ አምስት የቪዛ application ኖችን ሞልታችሁ አሜሪካን የገባችሁ እንዲሁም አሜሪካን የምትመላለሱ በ process ላይ ያላችሁ ሰዎችን ይመለከታል ማለት ነው። ስለዚህ ግር እንዳይላችሁ የተለየ ጥያቄ ስለሆነ ለዚህኛው ጥያቄ ደግሞ ራሳችሁን ማዘጋጀት ይኖርባችኋል። Document ማዘጋጀት አለባችሁ። እንዲሁም ደግሞ DS 160 form መሙላት ይጠበቅባችኋል። እንዲሁም ወደ ኤምባሲ ልትገቡ ስትሉም ደግሞ 185 ዶላር ትከፍላላችሁ። የቪዛ ክፍያዎችንም ትከፍላላችሁ። አሜሪካንም ሆናችሁ DS 164 ሞልታችሁ ባላችሁበት State Department ቀርባችሁ ለተሰጣችሁ ቪዛዎች ማለት ነው ማብራሪያ ትሰጣላችሁ ማለት ነው። እነሱ ለሚጠይቋችሁ ጥያቄዎች መልስ ትሰጣላችሁ ማለት ነው። እዚህ ጋር ማወቅ ያለባችሁ ቅድም ላይም ጠቅሼዋል፣ ከ79 ዓመት በላይ የሆኑ ሰዎችን አይመለከትም። እድሜያቸው ከ14 ዓመት በታች የሆኑ ህጻናቶችን ወይም ልጆችን አይመለከትም። ይሄ የቪዛ interview በአካል ገብተው የመስጠትን አይመለከትም ብሏል። እድሜያቸው ከ14 እስከ 79 ድረስ መሀል ላይ ያሉ ሰዎችን የቪዛ application ኑ የቪዛ አመልካቾችን ወይም ስደተኞችን ይመለከታል ተብሏል። ስለዚህ የ State Department ኡ የአሜሪካን ኢሚግሬሽን ቢሮ እነዚህን የቪዛ application ኖችን እነዚህን አምስት የቪዛ application ኖች ላይ ለሚገቡ ስደተኞች ወይም በቪዛ process ላይ ያሉ ሰዎችን የአሜሪካን State Department ጥያቄ እንደሚጠይቃቸው አሳውቋል። በእነዚህ የቪዛ application ኖች ማለትም H1B የቪዛ application እንዲሁም O1 የቪዛ application፣ L1 የቪዛ application፣ F1 የቪዛ application፣ B1 B2 የቪዛ application፣ በእነዚህ የቪዛ application ኖች ላይ process ላይ ያላችሁ application ኖች አሜሪካን የምትመላለሱ ከሆነ እናንተን ይሄ interview ይመለከታችኋል ብሎ ከ September 2 2025 ዓ.ም ጀምሮ interview እንደምትደረጉ የአሜሪካን State Department የ55 ሀገሮች መካከል ኢትዮጵያ አለችበት። State Department ኡ የአሜሪካን ኢሚግሬሽን ቢሮ ይሄ ያሳውቋል። በአሜሪካን 50ውም ግዛት የኢትዮ ትራቭልን አገልግሎት በጋብቻ፣ በትምህርት፣ በስራ፣ በተለያዩ የቪዛ application ኖች ወደ አሜሪካን መሄድ ለምትፈልጉ ሰዎች እንዲሁም ደግሞ ለቤተሰቦቻችሁ B1 B2 የቪዛ application ሞልታችሁ እንዲሁም በጋብቻ በተለያዩ የቪዛ application ኖች ለምትፈልጉ ሰዎች በዚህ ስልክ ቁጥር ላይ እኛን ማግኘት ትችላላችሁ። ኢትዮጵያ ላይ እኛ አለን። ይህንን አገልግሎት በእኛ በኩል ማግኘት ለምትፈልጉ በዚህ ስልክ ቁጥር ላይ በመደወል የእኛን አገልግሎት ማግኘት ትችላላችሁ። ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ የኤምባሲ መረጃዎችን ባድርጉ፣ like አድርጉን። እንዲሁም የተለያዩ መረጃዎች እንዲደርሳችሁ የቴሌግራም ቻናላችንን description ላይ እናስቀምጥላችኋለን። በዱባይ ቤት መግዛት፣ መኪና መግዛት እንዲሁም ደግሞ invest ማድረግ ለምትፈልጉ ሰዎች የዱባይ የ10 ዓመት የመኖሪያ ፍቃድ ይዘንላችሁ መጥተናል። ስለዚህ ዱባይ ላይ ሂዳችሁ መስራት ለምትፈልጉ፣ Emirate ID አውጥታችሁ መስራት ለምትፈልጉ ሰዎች እነዚህን ሁሉ አገልግሎት በኢትዮ ትራቭል በኩል ማግኘት ትችላላችሁ። በእኛ በኩል ሁሌም ዝግጁ ነን። ደውሉልን። ኢትዮ ትራቭሎች ነን። Subscribe በማድረግ ቤተሰብ ሁኑ። አብራችሁን ስለሆናችሁ እናመሰግናለን። Peace.